ሰላም ሰላም፣ ውድ ገኒ የአርሴማ ልጅ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? ሳምንታችሁ እንዴት አለፈ? እንዴት ይዟችኋል? አየሩ፣ ሁሉ ነገሩ እዚህ አዲስ አበባ በጣም ይሞቃል። በጣም ሙቀት አለ እና አሁን ደግሞ ከሰዓት አካባቢም ስለሆነ በጣም ይሞቃል። አንድ ነገር ልነግራችሁ ነው የመጣሁት። አንዲት እንግዲህ ግማሹ ሰው ከወለጋ ነው የመጣችው ነው የሚሉት፣ ግማሹ ሰው ደግሞ እዛው የአዋሳ ልጅ ነች ነው የሚሉት። እና የ16 ዓመት ታዳጊ ተገላ ተገኝታለች። እና እሱን እንግዲህ ሰሞኑን ሳጣራ ነበር ወሬውን ከሰማሁ ጀምሮ ማለት ነው። ግን እስካሁን የትውልድ ቦታዋ ወለጋ ይሁን ማነው ስሙ አዋሳ ይሁን ማንም እንግዲህ እያረጋገጠልን አይደለም፣ ማንም አያውቅም። እንግዲህ እቺ ልጅ ምንድን ነው የተከሰተባት? ልጅቷ የ16 ዓመት ታዳጊ ናት። ፌቨን ትባላለች። ፌቨን ዳዊት ትባላለች። እንግዲህ ለ4 ቀን ጠፍታ ነበር። ወላጆቿ እንደጠፋች አሳውቀው ነበር። እና ይቺ ልጅ በ4 ቀኗ እንግዲህ አስከሬኗን የተገኘው አዋሳ ሐይቅ ውስጥ ነው ማለት ነው። ይህ ነገር እንዴት ተከሰተ ስንል ፌቨን እና ጓደኛዋ ትዕግስት ዘወትር የሚያደርጉት ሐዋሳ ዳርቻ ይዝናኑ ነበር ከጓደኛዋ ጋር ማለት ነው፣ ከእድሜያቸዋ ጋር። ከዛም በኋላ እንደ ልማዳቸው አየር ለመቀበል ሄደው እዛ እያሉ ማለት ነው ሁለት ጎረምሶች ይመጡና ይቀላቀሏቸዋል ማለት ነው። ሲቀላቀሏቸው መጀመሪያ ላይ ያው ልጆቹ ፈቃደኛ አልነበሩም፣ ሰው እነሱ እንዲቀላቀሏቸው ፈቃደኛ አልነበሩም። ግን ያው እምቢ ብለዋቸው በቃ በጣም አንዳንድ ሰው አለ አይደል ድርቅ የማለት ባህሪ ስላላቸው ድርቅ ሲሉባቸው it's okay ብለው እነሱም ጸጥ ብለው ማውራት ጀመሩ ማለት ነው ከልጆቹ ጋር። ከዛ በኋላ ምንድን ነው የተከሰተው? ለምን በጀልባ ሐይቁን አንዝናናም የሚል ሀሳብ አመጡ ማለት ነው ወንዶቹ ማለት ነው። ከዛ በኋላ እንደዛ ብለው ሲሏቸው መጀመሪያ አሁንም ፈቃደኛ አልነበሩም። ከዛ ግን እሺ አሉ ማለት ነው። በጣም push ስላደረጓቸው ስለገፋፏቸው እሺ አሉ ማለት ነው። ሲሉ ከዛ በኋላ ምንድን ነው ያሏቸው? አንዷ ልጅ ከአንዱ ወንድ ጋር፣ አንዷ ልጅ ከአንዱ ወንድ ጋር ሆና እንደምትዝናና ነው እንግዲህ የነገሯቸው ማለት ነው። የሚሄዱት በጀልባ ሁለት ሁለት ሆነው ነው ማለት ነው። እንደዛ ብለው ሲሏቸው ያው ልጆቹ መነጣጠል ባይፈልጉም ግን ይሉኝታ የሚባል ይሄ የኢትዮጵያ አጉሊንታ ሴቶችም ልጆች ስለሆኑ እድሜያቸውም ትንንሽ ልጆች ስለሆኑ ትንሽ ይሉኝታ ጠቃቸውና እሺ አሉ ማለት ነው። እሺ ብለው ሲሄዱ የመጀመሪያው ጀልባ የነ ፌቨን ነበር ማለት ነው። ፌቨንን ይዞ ልጁ እየሄዱ እያለ እንዴ አይመጡም እንዴ እነ ትዕግስት ብላ ትጠይቀዋለች ማለት ነው። ስትለው እየመጡ ነው ምናምን ይላታል። ከዛ በኋላ ምንድነው ያደረገችው? ጥቂት ከተጓዙ በኋላ በተደጋጋሚ ስልክ ጥሪ ለጓደኛዋ አደረገች ማለት ነው። እሷ ለጓደኛዋ ስትደውልላት ጓደኛዋ ደግሞ አስቸጋሪ ሁኔታ ላይ እንዳለችና እንድትደርስላት ትጠይቃታለች ማለት ነው። እና እንግዲህ እንደነገርኳችሁ ወንዶቹ አላማቸው ምን ነበር? እነዚህን ታዳጊ ሴት ልጆች መነጣጠል ነበር ማለት ነው። እንግዲህ ተልእኳቸው ምን እንደሆነ እስካሁን ያወቅነው ነገር የለም ማለት ነው። ፊትና ኋላ ሆነን ነው የምንሄደው ብለዋቸዋል። እነሱ ፌቨንን ይዞ አንደኛው ጎረምሳ ጉዞ ጀምሯል ማለት ነው። ከዛ ጉዞ ሲጀምሩ ወደኋላ ብትመለከትም ጓደኛዋን የያዘ ጀልባ ሊመጣላት ስላልቻለ ስልክ ጥሪ ያደረገች ማለት ነው። ስልክ ጥሪ ስታደርግ ጓደኛዋ የድረሽልኝ መማፀኛ መልእክት፣ አዎ እንግዲህ ምንድን ነው ይዘዋት ከሄዱ በኋላ ልጅቷን ይዟት ከሄደ በኋላ ፌቨንን ማለት ነው ጓደኛዋ ትዕግስት ትደውላለች ማለት ነው። ጓደኛዋ ትዕግስት ስትደውል ፌቨን ምንድን ነው ያለችው? አስቸጋሪ ሁኔታ ውስጥ እንዳለች እና እንድትደርስላት like የድረሽልኝ ጥሪ አስተላለፈች ማለት ነው። ጓደኛዋም እንግዲህ ምንም ማድረግ ስላልቻለች ልትደርስላት አልቻለችም። ስለዚህ እሷ በሐይቁ ውስጥ ልትሰጥም ትችላለች ማለት ነው። ስለዚህ ጓደኛዋ መረጃውን ስትሰጥ እንደዚህ በጀልባ እንደሄደች ተናገረች። በጀልባ እንደሄደች ተናግሮ ወደ ሌላ ቦታ እንደጠፋች ነው እንግዲህ ሁሉም ሰው expect ያደረግ የነበረው። ተፈለገች፣ ፌቨን ልትገኝ አልቻለችም ማለት ነው። በመጨረሻ ግን በ4 ቀን ፍለጋ በኋላ ሰጥማ ሐይቅ ውስጥ ተገኘች ማለት ነው። ስትገኝ እንግዲህ ፌቨን ላይ የተገኘ ምንድነው? እጇ ተጠምዝዟል፣ አይኗ ደግሞ በቦክስ ተመቷል ማለት ነው። ስለዚህ እነዚህ ሁለት ወጣቶች ተይዘዋል። ፖሊስ ምርምር እያደረገባቸው ነው። ግን አላማቸው ምን እንደሆነ አልታወቀም ማለት ነው። እንግዲህ አሁን አሁን ላይ እየሰማን ያለ ነው ኢትዮጵያ ውስጥ በጣም የሰዎች ግድያ እየተደረገ ነው። አላግባብ ግድያ፣ ይሄ genocide፣ የዘር ጭፍጨፋ፣ ሌላም ሌላም ነገር እየተከናወኑ ነው እና እንግዲህ ይህን ነገር በጣም ከባድ ነው። ስለዚህ ሁሉም ሰው ራሱን መጠበቅ አለበት። ሲጀመር ፌቨን ገና የ16 ዓመት ልጅ ከሆነች ወላጆቿ እሷ የት እንደምትውል፣ የት እንደሆነ መሄጃዋ ይሄን ነገር ሁሉ ማወቅ ግዴታ ነበረባቸው። ምክንያቱም የልጅን ኃላፊነት መውሰድ የቤተሰብ ነው ማለት ነው። እኔ ባባ ሱቅ እንኳን ሄዶ አያውቅም። ምክንያቱም ሱቅ እንኳን እንዴት መሄድ እንዳለበት አያውቅም። ምክንያቱም ልጅ ነው ብዬ almost አሁን 13 ዓመቱ ነው። ግን እንደዛም ሆኖ ግን እንዲህ ነፃነት ሰጥቼ ሱቅ አልከውም። በእርግጥ የክፍለ ሀገር ልጅና የአዲስ አበባ ልጅ አንድ አይደለም፣ እኔ እንዳየሁት ማለት ነው። እኔ በሱ እድሜ እሱ አሁን ሱቅ እንኳን ተልኮ ሄዶ አይመጣም አይደል? እኔ ግን በሱ እድሜ፣ እኔ የተወለድኩት ደሴ ነው የምታውቁት ሰዎች ማለት ነው። ከመድኃኔዓለም እስከ መናፈሻ ዳውዶ ድረስ ሄጄ ተምሬ እመጣ ነበር ማለት ነው። 7ና 8 የተማርኩት እንደዛ ነው። በእርግጥ እህቴም ነበረች፣ ታላቅ እህቴ፣ ጓደኞችም ነበሩኝ። ግን በዛ እድሜያችን ኃላፊነት ወስደን እንሄድ ነበር ማለት ነው። እና እግዚአብሔር ይመስገን ምንም አልሆንም፣ ተምረን ለዚህ ደርሰናል ማለት ነው። ግን አሁን ላይ ጊዜው አስቸጋሪ ነው። ያኔ ጊዜው ትንሽ ደህና ይሻል ነበር ከዚህ እና አሁን ግን ጊዜው አስቸጋሪ ነው። ስለዚህ ልጆችን ቤተሰብ control የማድረግ የመቆጣጠር እንትን ሊኖረው ይገባል። የት ነው የሚውሉት፣ ከነማን ጋር ነው የሚውሉት የሚለውን ነገር ማጣራት አለባቸው። ይቺ ልጅ ወደ ሀይቁ ሄዳ መዝናናቷ ወይም ራሷን እዛ አካባቢ ሄዳ ማዝናናቷ ልክ እንደ ትልቅ ኃጢአት የሚቆጠር ሆኖ ሳይሆን እዛ አካባቢ ምን ሊያጋጥማት ይችላል የሚለውን ነገር ወላጆች ይሄንን ማሰብ ነበረባቸው። እባካችሁ ኢትዮጵያውያን እናትና አባቶች specially በአሁኑ ሰዓት ባለው ችግር ምክንያት ልጆቻችንን ብንቆጣጠር ጥሩ ነው፣ እንዲሁ ዝም ብለን ባንለቃቸው። ምክንያቱም አሁን ይቺ ልጅ ሄዳ እንደምትመጣ ነው፣ ሁሌ ትሄዳለች ትመጣለች ወደ ሀይቁ ማለት ነው። ስለዚህ ቤተሰቦቿም ያንን ይሆናል የሚያስቡት። ግን በዚህ እድሜዋ ግን ብቻዋን መለቀቅ ወይም ደግሞ ለእንደዚህ አይነት ነገር መፍቀድ አልነበረባቸውም ወላጆቿ። እና እኔ የምለው እሱን ነው። እንግዲህ ነፍሷን ይማረው። ይቺ ገና አንድ ሕፃን ልጅ ያሳዝናል በጣም። እንግዲህ እንደዚህ አይነት ጭካኔ ነው ሀገራችን ውስጥ ያለው እና ያሳዝናል። እንደዚህ መሆን አልነበረበትም፣ ግን ሆነ። So ስለዚህ ከዚህም በኋላ ወላጆች specially ክፍለ ሀገር አካባቢ፣ አዲስ አበባ ሰው እንኳን ብዙም እንደነገርኳችሁ ልጁን እንደዚህ አምኖ አይለቅም። ትምህርት ቤትም ሲሄዱ ሩቅ ከሆነ በሰርቪስ ነው፣ ቅርብ ከሆነ ደግሞ ወይ ታደርሰዋለህ ወይ ደግሞ ሌላም ሌላም ወይ ቅርብ ከሆነ በጣም ሊመጣ ይችላል። ግን እንደዚህ አይነት ኃላፊነቶች የወላጅ ስለሆነ እኛ ወላጆች ይህንን ኃላፊነት መወጣት አለብንና ክፍለ ሀገር አካባቢ ያላቸውም ሰዎች ልጆቻችሁን ከበፊቱ የበለጠ control ማድረግ መቆጣጠር ይኖርባችኋል። ምክንያቱም ወቅቱ በጣም አስቸጋሪ የሰዎች ግድያ የበዛበት ጊዜ ስለሆነ ላታስቡ ትችላላችሁ። እነዚህ ልጆች አሁን ማን እንደዚህ ያደርጋችኋል ብሎ ማንም ሊያስብ አይችልም። እኔም እናት ብሆን እንደዛ ላስብ አልችልም። ልጄን ማንም ይጎዳዋል፣ ልጅ ነው እንጂ ትልቅ ሰው ስላልሆነ ከሰውም ጋር ቂም በቀል ምናምን ይኖረዋል ብዬ ስለማላስብ ልጄን ማንም ሊጎዳው አይችልም ብዬ ላስብ እችላለሁ። So ግን ያ ስህተት ሆኖ ሳይሆን specially ሴቶች ልጆች ሲሆኑ ብዙ መጠቃት ሊደርስባቸው ስለሚችል በዚህ እድሜዋ ብቻዋን ወደ ሀይቅ ሄዳ እንድትዝናና ቤተሰቦቿ መፍቀድ አልነበረባቸውም። So ስለዚህ አሁንም ለሌሎቻችሁም ወላጆች እኔ ማለት የምፈልገው ነገር ምንድን ነው? ልጆቻችሁን ጠብቁ። በቃ ጊዜው በጣም አስቸጋሪ ጊዜ ስለሆነ ይችን ጊዜ በቃ እንደምንም ብለን ማለፍ ስላለብን ሰው እግዚአብሔር መልካሙን ጊዜ እስኪያመጣልን ልጆቻችንን መጠበቅ ራሳችንን መጠበቅ አለብን። አለማምሸት፣ አስጊ የሆኑ የትራንስፖርት እንትኖችን አለመጠቀም እና እንዲህ እንዲህ አይነት ነገሮች ብንጠነቀቅ ጥሩ ነው እላለሁኝ። አሁን በጣም በጣም ኢትዮጵያ ውስጥ በጣም የሰው ግድያና የሰው ሞት በጣም እየበዛ ነው እና ይህን ነገር ለመናገር ነው የመጣሁት። እግዚአብሔር አምላክ ነፍሷን በአጸደ ገነት ያኑርልን ልጅቷን ፌቨንን። እና እንግዲህ ኢትዮጵያዊ ወላጆች እባካችሁ እባካችሁ ልጆቻችንን እንጠብቅ። ልጆቻችን የት እንደሚሄዱ የት እንትን እንደሆነ ማወቅ አለብን። ይሄ የኛ የወላጆች ግዴታ ነው እና ይሄን ነገር ለማስተላለፍ ነው የመጣሁት። እግዚአብሔር ኢትዮጵያን ይባርክ፣ ሀገራችን ኢትዮጵያን ሰላም ያድርግልን።
ወዳችሁና ፈቅዳችሁ ስለምታዳምጡኝ እጅግ በጣም አመሰግናለሁ። ለዩቲዩብ ቻናሌ አዲስ የሆናችሁ subscribe፣ like፣ comment ማድረግ እንዳትረሱ። የበለጠ እንድንሰራና የበለጠ እንድንበረታ ስለሚያደርገን ይህንን አድርጉልን። ሁላችሁም በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እስከ መጨረሻው ስላዳመጣችሁኝ አመሰግናለሁ። ሰላም ሁኑልኝ። Bye።